በተሳሳተ ስሌት ወደ ውጊያ ያመራው ጁንታው የትህነግ ቡድን ቀይ መስመሩን በመጣስና የማይደፈረውን ሰራዊት በመዳፈሩም መንግስት ለሰራዊቱ በሰጠው ትዕዛዝ መሰረት ስርዓት አልበኛው ኃይል በማያዳግም እርምጃ ለዘላለም ወደማይመለስበት መቃብሩ ተሸኝቷል። በዚህ የህግ ማስከበርና የህልውና ዘመቻ የመላው ኢትዮጵያውያን አንድነት ተንጸባርቋል። የሰራዊታችን ጀግንነትም ጎልቶ ወጥቷል። ሁለንተናዊ ጥምረት የታየበት ይህ ህግን የማስከበርና የህልውና ዘመቻ በሰራዊታችን ብቃትና በመላው ህዝባችን የላቀ ተሳትፎ በአጭር ጊዜና በአነስተኛ ኪሳራ ተደምድሟል። በህግ ማስከበርና በህልውና ዘመቻው በፈጣን ተነቃናቂነት በርካታ ኪሎ ሜትሮችን አቋርጦ ራያ አላማጣ ግንባር ከተገኙ የሰራዊታችን ክፍሎች አንዱ የደቡብ እዝ ነው። እዙ ማዘዣ ጣቢያውን አዋሳ ላይ አድርጎም ጸረ ሰላም ኃይሉን ኦነግ ሸኔን በመደምሰስ ውጤታማ ስራ ሲሰራ የቆየ እዝ ነው። ሆኖም በሰሜን እዝ የሰራዊት አባላት ላይ የተፈጸመውን ክህደት እንደሰማም እንደ ተወርዋሪ ኮከብ ፈጥኖ ለመድረስ ጊዜ አልፈጀበትም።
ይሄ ሁኔታ
የሰበራ ስራ ነው። ሰበራውንም መንግስት በሚፈልገው፣ ህዝባችን በሚፈልገው መንገድ ነው ያከናወን ነው።
ህዝባዊ ድጋፍ ያልተለየው ይህ ህግን የማስከበርና የህልውና ዘመቻም በአጭር ጊዜና በጥንቃቄ መጠናቀቁ ሚስጥር አንድም የውጊያው ፍትሐዊ መሆንና በሌላም በኩል ሰራዊታችን ለምንና ከማን ጋር እንደሚዋጋ ጠንቅቆ ማወቁ ነው።
የእያንዳንዱ ስራዎች ሲሰሩ ነበር።
የሰራዊታችን መስተንክራዊ ተጋድሎ የታየበት ይህ ዘመቻም ከከፍተኛው አመራር እስከ መሰረታዊ ወታደሩ ድረስ ጽናት፣ ጀግንነትና ቆራጥነት ጎልቶ የታየበት፣ ከፍ ሲልም እውነት ወደ ከፍታው ማማ የወጣችበት ውጊያ ነው።
እዚህ ያደረግነው ቆይታ ቢያንስ በዛ ከተባለ ከ30 21ኛ ጉና ክፍለ ጦር በማግባት እዛ አካባቢ ያለው ጠላት
32ኛ ክፍለ ጦር በዚህ በአለማጣ እና ኮረም እስከ ማይጨው ድረስ ያለውን ቀጠና።
ክፍል ነው።
የኢፌዴሪ መከላከያ ሰራዊት ህዝባዊነትን በተግባር ያሳየም፣ ለራሱ ሳይበቃው ያለውን የሰጠ፣ ሀገሩን ከልቡ የሚወድና ህዝብን የሚያከብር፣ ለሀገር መሞትን እሴቱ በማድረግ አገርን በአስቸጋሪ ሁኔታ ውስጥ ያሻገረ ታማኝ የህዝብ አገልጋይ ነው። ታዲያ ባለፉት 2 አስርት ዓመታት በኖረበት የትግራይ ክልል በክልሉ ጽንፈኛ አመራሮች፣ በከሃዲያን የሰራዊቱ አመራርና አባላት የተፈጸመበት ክህደት አስነዋሪና ታሪክ ይቅር የማይለው ነው።
ክፍል ነው ማለት ይቻላል። ይቼ 21ኛ ጁንታም ስለሚያውቃት የተሻለ የስራ አፈጻጸም፣ የተሻለ ተልዕኮ፣ የተሻለ እንቅስቃሴ ነበራትና መልካም ስራ መልካም ውጤት ያበረከተች፣ በተለይ የበር ተክላይ የሚባል የመጀመሪያ ምሽጋችን እሱ ነው የተሰጠን ለሻለቃዋ። ቢሆንም ግን እሱንም በድል ያጠናቀቅ ነውና መልካም ዜናም ለኢትዮጵያ ሕዝቦች ያው ሰምተዋል። ጁንታውም አንድ ጊዜ ውሸት አያልቅበትም። የውሸቱ መጨረሻ ገደብ ስለሌለው 21ኛ ክፍለ ጦር እንደምስሰናል ብሏል። 21ኛ ክፍለ ጦር ደግሞ እኛ እንጂ የደመሰስ ነው እሱ አልደመሰሰንም። በተመሳሳይ ይኸው አሁንም ተልኳችን በአግባቡ እየተዋጣ እንገኛለን።
በሕግ ማስከበርና በህልውና ዘመቻው ግፈኞች የእጃቸውን እንዲያገኙ ተደርጓል። አንዳንዶቹ ይህችን ዓለምና ስልጣንን እንደተመኟት ዳግም ላይመለሱም ተሰናብቷል። ገሚሶቹ ደግሞ በሕግ የበላይነት ሚዛን ለካቴና ተዳርገው ፍርዳቸውን በመጠባበቅ ላይ ይገኛሉ።
አሁን ሶስት አራት ሆኖ ነው ተበትኖ ያሉ። የተበተኑበትን ቦታ በየተራራ በየአንጎራጉሩ የሚበሉበትን ምግብ አጥቶ አሁን ተንጠባጥቦ ነው ያሉት። ለምንድን ነው? ከዚህም በፊት በተሽከርካሪ ነበር የሚሽከረከረው። የሚንቀሳቀስበትን መንገዱ ስናሳጣው አሽከርካሪውንም ንብረቱንም ሁሉ ነገር ጥለው አሁን በእግር ነው እየተንቀሳቀሰ ያለ። እኛ ደግሞ ህዝብ በሚሰጥበት information ተከትለን የሄድንበት ቦታ ላይ ምቱን እያሳረፍንበት ነው።
የኢፌዴሪ መከላከያ ሰራዊት ከትግራይ ህዝብ ጫንቃ ላይ ተሽቀንጥረው የተጣሉትን ቀሪዎቹን የትህነግ አመራሮች አንድም ከተደበቁበት ዋሻ አድኖ ለመያዝ አሊያም ግብዓተ መሬታቸውን ለማፋጠን ሌት ተቀን በማሰስ ላይ ይገኛል። በሌላም በኩል የትግራይን ህዝብ መልሶ ለማቋቋም የሚደረገውን ጥረት ለማገዝ የበኩሉን ኃላፊነት በመወጣት ላይ ይገኛል።
ትላልቅ ወጪ
ስራ ነው እየሰራ ያለው ከጊዜያዊ አስተዳደሮቹ ጋር።
በራያ አላማጣ ግንባር ከሌሎች የሰራዊታችን ክፍሎች ጋር ተልዕኮን የተወጣው የደቡብ እዝ ህዝባዊነትን በተግባር አሳይቶ ከበርተክላይ እስከ ገረባገው፣ ከገረባገው እስከ ማይጨው ሰፍሮ የነበረውን የጁንታውን ታጣቂ ኃይል በመደምሰስ ህዝቡን ወደ ሰላማዊ ህይወቱ መልሷል። ሰላም